الله الرحمن الرحيم السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ታሪኹል ፉቀሃ ወይም የምሁራኖች የህይወት ታሪካቸው የሚለው ፕሮግራማችንን ስለ ኢማም አቡ ሐኒፋ እየተወያየንና እየተነጋገርን ነበር። ለአጭር እረፍት ለመውሰድ የወጣ ነው። ተመልሰን መተናል። ሼህ ስለ ኢማም አቡ ሐኒፋ የምናወራውን እንቀጥላለን። ኢማም አቡ ሐኒፋ እንደተባለው ቁርአን የሐፈዙት በልጅነታቸው ነው። ይህም ደግሞ በሳቸው ብቻ እንትን የሚል አይደለም። ሁሉንም መሻይኾች ብንመለከት ኢማሙ ሻፊዒን ስናይ በልጅነታቸው ከ10 ዓመት በታች ባለው እድሜያቸው ቁርአንን ሐፈዙ ነው። 30 ጁዝ ቁርአን። ስለዚህ የማንኛውም ዓሊም የማንኛውም ሼኽ የትልልቅ ሰዎች መጀመሪያ መንደርደሪያቸው መነሻቸው ቁርአን ማሐፈዝ ነው። ስለዚህ ቁርአንን በልጅነታቸው ሐፈዙ እዛው ኩፋ ሀገር ላይ። እንደሚባለው ኢማም አቡ ሐኒፋ ለአባታቸውና ለእናታቸው ብቸኛ ናቸው ይባላል። ኢማም አቡ ሐኒፋ አባታቸው ሳቢት ከእናታቸውም አንድ ብቻ ነው እንጂ ሌላ ልጅ እንደሌላቸው ይነገራል። አቡ ሐኒፋ እዛው ኩፋ ላይ አባታቸውን ትተው ሱቅ ነበራቸውም። ሱቅ ልብስ ይሸጣሉ። في دكان له يقال في دار عمرو بن عوف የሚባል አካባቢ ላይ ኸዛዝ ነበሩ።
ኸዛዝ እንደነበረ
አዎ እንትን ቁማሽ ወይም ጣቃዎች ሻጭ ነበሩ፣ ነጋዴ ነበሩ። ቁርአን በልጅነታቸው ሐፍዘዋል። በ16 ዓመታቸው ወደ ሐጅ ቦታ ሂደው ሐጅ ላይ እዛ ተገናኝተዋል። ትልልቆቹን ሰዎች መስጂድ ነበዊ ላይ ሁሉም ላይ እንደዛ አግኝተዋል። ኢማሙ አቡ ሐኒፋ ከአባቴ ጋር ሐጅ አደረኩ ይላሉ። አቡ ዩሱፍ የሚባሉት ያዕቁብ ኢብኑ ኢብራሂም አልአንሳሪ ደረሳቸው እንደሚናገሩት 96ኛው ዓመተ ሂጅራ ላይ ሐጅ አደረኩኝ 16 ዓመት የሆኖ። ከዚያ በኋላ አንድ ሼኽ አየሁኝ አሉ መዲና ውስጥ። قد اجتمع عليه الناس፣ ሰው በጣም ከቧቸዋል፣ ተሰብስቦባቸዋል። በጣም ብዙ ነገር እንትን እያሉ ነውና ይሄ ሰው ምንድነው ስላቸው አባቴ ምን አለኝ፣ هذا رجل قد صحب النبي صلى الله عليه وسلم፣ ከነብዩ ሙሐመድ ጋር عليه الصلاة والسلام የነብዩ ሙሐመድ ባልደረባ ከነበሩ ሰዎች አንዱ ነው።
ሰሒብ ነቢይ ሰለላሁ ዐለይሂ ወሰለም።
ይህማ يقال له عبد الله بن الحارث بن ጀዝኢ ይባላል አሉኝ አሉ። ከዛ ለአባቴ قدمني إليه አሉ። እንግዲህ የሚወጣ ጥጃ ከምኑ ያስታውቃል ይላሉ የሀገራችን ሰዎች። ይሄም ትልቅ ደረጃ ትልቅ ሰው ስለሚደርሱ ትልቅ ቦታ ስለሚደርሱ ከልጅነታቸው ጀምረው የዕልም ፍቅር ያላቸው ናቸው። قدمني إليه አሉ። ወደዚህ ሼኽ አስቀድመኝ እስቲ አስጠጋኝ አሉ። ከዛ በኋላ ቀደማቸው አባቴ ሰዎችን እየፈረጀና እየለያየ እንደዚህ እያደረገ ከፊት ለፊት አድርጎ በይነ ከፊቴ ሆኖ ወደ እሱ አቀረቡኝና ሰማሁኝ። ከዛ ያ ሼኽ እየተናገሩ ሰማሁኝ። من تفقه في دين الله كفاه الله همه ورزقه من حيث لا يحتسب። ነቢያችን عليه الصلاة والسلام በአላህ سبحانه وتعالى ዲን አዋቂ የሆነ ሰው የአላህን ዲን ለመረዳት የሚለፋና የሚታገል የሚደክምና ደፋ ቀና የሚል ሰው አላህ سبحانه وتعالى የሚያስጨንቀውን ነገር ሁሉ ይቀርፍለታል። አላህ ደግሞ ካላሰበው ቦታ ሲሳዩን ያበዛለታል፣ ይሰጠዋል ብለዋል ነቢያችን عليه الصلاة والسلام ብሎ ያ ሶሐቢ ሲናገር ሰማሁት ይላሉ።
እዚህ ጋ ዒልማቸውን በተመለከተ ኢማም አቡ ሐኒፋ ምንጊዜም ከዒልም ወደኋላ ያሉበት፣ ከዒልም የነጠፉበት፣ ከዒልም የራቁበት ሁኔታ በአብዛኛው የለም። ከልጅነታቸው ቁርአን እንደቀሩ ከዚያ በኋላ ቀጥታ ትኩረታቸው አድርገው ሲማሩ የነበረው ዒልም ኡሱል ዲን ነው። መሰረታዊ የዲን ትምህርቶችን ነበር። በተለይ ዓቂዳ ላይ ዒልመል ከላም የሚባለውን የዚያን ጊዜ ፊረቆች በጣም በዝተው የነበረበት ሁኔታ ስለነበረ ጀህሚያዎች፣ ሙዕተዚላ የሚባሉት፣ ሺዓ የሚባሉት የተለያዩ ክፍሎች ስለነበሩ እነሱን ኢስካት የሚያደርጉበትን ዒልመል ከላም ላይ የበለጠ ትኩረት ሰጥተው የተማሩበት ሁኔታ ነበረ።
አፋቸውን ለማዘጋት
አፋቸውን ለማዘጋት አፋቸውን ያስያዙበት፣ አፋቸውን ያዘጉበት፣ ተከራክረው ያሸነፉበት ከ17 ጊዜ በላይ በስራ የምትባለው ከተማ ተመላልሰዋል ይላል። እዚህ ጋር ለዚሁ ምንድነው ሙናዘራ ለማድረግ ማለት ነው።
ለውይይት ነው።
ሙናዘራቸው ላይ የራሳቸው የሆነ አካሄድ ነበራቸው። ከዚያ በፊት ለዚህ ለዒልም ወደ ዒልም ትኩረቴን አቅጣጫዬን ወደ ዒልም እንዳዞር ያደረጉን ሻዕቢ ናቸው ይላሉ። ሻዕቢ የሚባሉ ሼኽ አንድ ቀን መንገድ ላይ ወደ ሱቅ እየሄድኩ እያለሁ ወዴት ነው የምትሄደው፣ ወዴት ነው የምትመላለሰው ሲሉኝ ወደ ሱቅ፣ ወደ ገበያ፣ ወደ ንግድ ቦታ ነው እያልኳቸው ይላሉ።
መርካቶ እየሄዱ ነበር።
አዎ መርካቶ፣ ወይ እነሱ መርካቶ ማለት የንግድ ቦታቸው ማለት ነው። ስለዚህ ይህንን ስላቸው አይ ይህን አይደለም የፈለግኩት፣ ዒልም ቦታ እውቀት ቦታ ትጣዳለህ ወይ እዛ ጋር ትኩረት አድርገሃል ወይ ቢለው ሲሉኝ ለዚህ እንኳ ቦታ አልሰጠሁም አልኳቸው። እና በአንተ ላይ ያኒ ፊጥናን የተስጦን ነገር ስለምመለከት ለዚህ ትኩረት ስጣሉኝና ለዒልም የበለጠ ትኩረቴን የሰጠሁት ከዚያ በኋላ ነው ይላሉ። እና ዒልመል ከላምን አብስለው ያኒ በበለጠ ተምረው ያንን በስራ በተግባር ላይ በሚያውሉበት ወቅት ራሱ የእሳቸውን ስነ ምግባር ሰዎች ሲናገሩ አንድ ቀን አንድ እሳቸውን የሚከራከር ሰው ያ ሙብተዲዕ ያ ዚንዲቅ አላቸው። ይህንን ሲላቸው ገፈረ ላሁ ለከ አሉት። እሳቸው መጀመሪያ ገፈረ ላሁ ለከ፣ አላህ ስብሓነሁ ወተዓላ ከዚህ ተቃራኒ የዚህን ሌላ ነው ከኔ የማውቀው፣ ያኒ ማ ዓደልቱ ሙዝ ዓረፍቱሁ አሉ። አላህ ስብሓነሁ ወተዓላ ካወቅኩት በኋላ ከመንገዱ ዘንበል ብዬ አላውቅም። የምከጅለው ራሕመቱን ነው፣ የምፈራው ደግሞ ዒቃቡን ነው ብለው ዒቃብ የምትለዋን ቃል ሲያነሱ፣ ቅጣት የምትለዋን ቃል ሲያነሱ አነቡ ይላል። የዚህን ጊዜ ያ ሰው እየደነገጠና اجعلني في حل አላቸው። እዚህ ጋ ማለት ይቅርታ ጠየቃቸው፣ እንዲበቀሉት እንዲያመቻቹለት ጠየቃቸው። እኔ በእኔ ላይ ይህን የሚያደርግ ሰው፣ ይህን የሚፈጽም ሰው በስህተት ባለማወቁ ከሆነ ይህን የሚያደርገው ይሄ እኔ جعلته في حل እኔ ይቅር ብየዋለሁኝ። ባለማወቅ ከሆነ ግን እያወቀ ከሆነ ግን የሚያደርገው ይሄ ከሞቱ በኋላም ቢሆን የሚያስከትለው መዘዝ ከባድ ስለሆነ ተገቢ አይደለም፣ ጥንቃቄ ሊያደርግ ይገባል። ይሄ ማለት እውቀቱንም ተክነውታል፣ እንደገና ስነ ምግባሩንም ተላብሰውታል ማለት ነው። ይሄ ዒልመል ከላም ላይ ማለት ይህን ዒልመል ከላም ሲማሩ ያን የተካኑትን እውቀት በምን መልኩ ያስተላልፉና ይፈጽሙት እንደነበረ የሚያሳይ አጠቃላይ ለዒልም የመጀመሪያ መነሻ የሆናቸው ይሄ ሆኖ እያለ ዒልመል ፊቅህን ግን ለመማር ምክንያት የሆነኝ ይላሉ። ዒልመል ፊቅህን ለመማር ምክንያት የሆነኝ አንድ ሴት መጣችና ስለ ዒዳ ጠየቀችኝ። መቼ ነው ነፃ የምትሆነው የምትነጻው ብላ ስጠይቀኝ ሐማድ ኢብኑ አቢ ሱለይማን የሚባለውን ሼኻቸውን እሳቸውን አመላከትኳት። ሂደሽ ጠይቂ አልኳት። ሂዳ ጠየቀች። ጠላቅ ሱና ማለት የሱና ፍቺ የሚባለው በምን መልኩ ነው ብላ ስትጠይቅ ሂዳ ስትጠይቃቸው ሐማድ ኢብኑ አቢ ሱለይማን ከወር አበባ ንጹህ በሆነችበትና የግብረ ስጋ ግንኙነት ባልፈጸመበት ተፈታ ሁለት ሐይድ ካየች ነው ብለው ይነግሯታል። ያቺ ሴት መታ ይሄንን ነገረችኝ። ይህንን ስሰማ ሐማድ ኢብኑ አቢ ሱለይማንን ሙላዘማ አደረግኩት፣ ወደ ዒልመል ፊቅህ ፊቴን አዞርኩ ይላሉ።
ሰበቡ ይሄ ነው።
ሰበቡ ይሄ ነው የሚሉት።
ጠይብ፣ ከዚች ሁለት ጭብጦችን እንወስዳለን ከዚህ ታሪካቸው። አንደኛ እኛ ስንጠየቅ የተጠየቅነውን ሁሉ መመለስ እንደሌለብን። ኢማሙ አቡ ሐኒፋ ስለ ጦላቅ ሱና፣ የሱና ጦላቅ የሚባለው አንድ ሰው በሱና ወይም የነቢዩን ፈለግ ዓለይሂ ሰላቱ ወሰላም ተከትሎ በትክክለኛው መንገድ ሚስቱን ፈታ። እኛ የምናውቀው አሁን በተቆጣንበት ጊዜ ወይም ሚስታችን ስታስቀይመን መፍታት ብቻ ነው። ጦላቅ ሱና፣ ጦላቅ ቢድዓ የሚባለውን ነገር አናውቅም። ጦላቅ ሱና የሚባልና ጦላቅ ቢድዓ የሚባል አለ። ጦላቅ ሱና ሸሪዓው በፈቀደው መልኩ አላህ በማይቆጣበት መልኩ መፍታት። ጦላቅ ቢድዓ አንድ ሴት በወር አበባዋ ላይ እያለች መፍታት ጥሩ አይደለም፣ ቢድዓ ነው፣ አይቻልም።
ወይንም በነጻችበት
ወይም ደግሞ ንጹህ ሁና ከሐይዷ ጸድታ ግንኙነት አድርጎ መፍታት የለበትም። አንድ ሰው ሚስቱን ሲፈታ ምን ማድረግ አለበት? ሚስቱን ለማስተካከል መሞከር አለበት አይደል? ሳይፈታ በፊት። መስተካከል የማይቻል ከሆነ ግን የመጨረሻው ወሒዱ ብቸኛው አማራጭ መፍታት ብቻ ከሆነበት ሌሎቹን ነገራቶች ሁሉ ከጨረሰ መፍታት የሚባለው ነገር አላህ ሐላል አድርጎለታል። ሲፈታ ግን በጡህሯ ከሐይድ በጸዳችበት ሰዓት ከሐይድ ጸድታ ደግሞ ግንኙነት ሳያደርግ እዛ ጡህር ላይ ግንኙነት መደረግ የለበትም። በጥቅሉ ያላረገዘች መሆኗ መረጋገጥ በደንብ አለበት። ይህንን ጦላቅ ሱና ሲጠየቁ ኢማሙ አቡ ሐኒፋ ራሳቸው አልመለሱትም፣ ወይም ደግሞ እንደዚህ ይመስለኛል ብለውም ፈትዋ አልሰጡም። ሂደው ሐማድ ኢብኑ አቢ ሱለይማንን ጠይቅ ነው ያሉት። ስለዚህ እኛ መሆን ያለብን ከኢማሙ አቡ ሐኒፋ የምንቀስመውና የምንማረው ትምህርት አንድ ነገር መስአላ ከተጠየቅን የማናውቀው ወይም ደግሞ የምናውቀው ሆኖ እርግጠኛ የማንሆንበት ከሆነ የሚጠየቁትን ሰዎች እነ ሸህ ከሌን ጠይቅ፣ እኔ ሙፍቲ አይደለሁም፣ ለፈትዋ የተዘጋጁ ሰዎች ወይም ብቃቱ ያላቸው ሰዎች አሉ፣ ሸህ ከሌን ጠይቅ ብለን ማመላከት ወይም ወደዛ መውሰድ ማለት ይኖርብናል። ሌላው ደግሞ ነፍስያቸውን ምን ያክል እንዳሸነፏት ምን ያክል እንደገሯት ያችን ሴት ምናሏት ሂደሽ ሐማድ ኢብኑ አቢ ሱለይማንን ጠይቂና የሰጠሽን ፈትዋና መልሱን ለኔ መተሽ እንድትነግሪኝ አሉ። እኔ በሆን ምንድነው የምለው? ወይም ሂጂና ጠይቂ እላለሁ። ሂጂና ጠይቂ የሚለውን አላህ ከሰጠኝ ነው።
እዚህ ደረጃ ከተደረሰ ነው።
እዚህ ደረጃ አላህ ከሰጠኝ ሂጂና ጠይቂ ነው። እኔ የማውቀው መስዬ ስትመለሺ ያሉሽን ንገሪኝ ብዬ እንትን አልልም። ስለዚህ መሆን ያለበት እኛ ምንድነው የማናውቀውን ወይም እርግጠኛ ያልሆንበትን መስአላ ስንጠየቅ ወደ ዑለሞቹ ኢርሻድ ማድረግና ዑለሞቹን ማሳየት ይኖርብናል። ከዚያ በኋላ ደግሞ ያንን የተጠየቀውን ጥያቄ እኛም ልናውቀው ይገባል፣ እኛም ልንረዳው ይገባል። ዒልም ነው። ኢማሙ አቡ ሐኒፋ ሁለቱም እንዳያልፋቸው ነው። የማያውቁትን ነገር ፈትዋ መስጠት በቃ خلاص أجرؤكم على الفتيا أجرؤكم على النار።
الفتوى أجرؤكم على النار
ስለዚህ ፈትዋ አልሰጡም፣ ያንን ወንጀል አለፉ፣ ይሄ ነገር ቀረላቸው። ሁለተኛ ደግሞ ያም ዒልም እንዳያልፋቸው እንዳያመልጣቸው ሂደሽ ከሳቸው የመጣውን ንገሪኝ ብለው እሷን አዘዙ ይላል።
እዚህ ጋር ችሉ እንትን ብሎ ለመሄድ ምናልባት የእነዚህን ታላላቅ ሰዎች እውቀት ስንማር ከእያንዳንዷ ሂደት አሁን ጭብጦቹን አንስተው እርስዎ እንደገለጹትና እንዳብራሩት ከእያንዳንዷ ሂደታቸው ከእያንዳንዷ የህይወት ምዕራፋቸው ትምህርት እንድንወስድ፣ ትምህርት እንድንቀስም፣ አርአያችን እንድናረጋቸው፣ የእነሱን ታላቅነት እነሱ ለኢስላም ያበረከቱትን እንድናውቅ፣ የእኛን ማንነት እንድንረዳ ለዚህ መሆኑን እግረ መንገድ እያሰመርንበት እንድንሄድ ለማስታወስ ነው።
طيب የእነ ኢማሙ አቡ ሐኒፋ የሌሎቹንም አኢማ እየተመለከትን ወደፊት የምንመለከተው ይሆናል። ወደፊት የምንመለከተው የምናያቸው እነዚህን ሰዎች በተደጋጋሚ እንደተናገረው እርስዎም እንደተናገርኩት በተደጋጋሚ እንደተነገረው የነሱን መባዲእና የነሱን እሴቶች፣ ስነ ምግባሮች፣ ባህሪያቸውን አውቀን እኛ እንድንላበሳቸው ነው። ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ፕሮግራም አላህ Subhanahu Wa Ta'ala ሽቶት በአላህ ፈቃድ ሆኖ እስከምንገናኝ ነስተውዲዑኩም አላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።